ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው የማንጎ ቅጠል ለስኳር ታማሚዎች የሚሰጠውን ጥቅም ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በመጀመሪያ የስኳር በሽታ ምልክቶች ምን ምን እንደሆኑ እንመልከት። በተደጋጋሚ ሽንት መሽናት፣ ከመጠን ያለፈ የውሃ ጥም፣ የፍላጎትና ትኩረት ማጣት፣ የመደንዘዝና የመውረር ስሜት፣ የረሃብ ስሜት መጨመር፣ የክብደት መቀነስ፣ ድካም በእጅና በእግር አካባቢ፣ የአይን እይታ መጋረድ ወይም ብዥታ፣ በተደጋጋሚ በኢንፌክሽን መጠቃት፣ የቁስል ማገገሚያ ጊዜ መርዘም፣ ማስመለስና የሆድ ህመሞች ናቸው። አሁን ደግሞ የማንጎ ቅጠል ለስኳር ታማሚዎች የሚሰጠውን ጠቀሜታ እንመልከት። የመጀመሪያው ጥቅም በደም ውስጥ ያለ የስኳር መጠንን መቆጣጠር ነው። የስኳር ህመምን ለመቆጣጠር ከሚረዱ መንገዶች ውስጥ አንዱ የደም ውስጥ ያለን የስኳር መጠን መቆጣጠር ነው። የማንጎ ቅጠል ሰውነታችን ኢንሱሊን የማምረት አቅምና የግሉኮስ ስርጭት እንዲጨምር የሚያደርግ ሲሆን ይህ ደግሞ በደማችን ውስጥ ያለን የስኳር መጠን ለመቆጣጠር ይረዳል። ሁለተኛው ጥቅም የኮሌስትሮል መጠንን መቆጣጠር። የስኳር በሽታ ታማሚ ከሆንን በሰውነታችን ውስጥ ያለ ከፍተኛ የሆነ የኮሌስትሮል መጠን የልባችን ጤንነት ላይ የከፋ ጉዳት ሊያስከትል ይችላል። ሆኖም ግን የማንጎ ቅጠል በ pectin፣ ቫይታሚን ሲ እና ፋይበር ንጥረ ነገሮች የበለጸገ በመሆኑ ከፍተኛ የሆነ የኮሌስትሮል መጠንን ለመቀነስ ይረዳል። ሶስተኛው ጥቅም በስኳር ህመም ምክንያት ለሚከሰት የአይን ህመም ጠቃሚ ነው። የማንጎ ቅጠል በቫይታሚን ኤ የበለጸገ በመሆኑ ለአይን ጤንነት የሚሰጠው ጠቀሜታ በጣም ከፍተኛ ነው። ከዚህ በተጨማሪም የማንጎ ቅጠል የስኳር ህመም ምልክቶች የሆኑትን በእንቅልፍ ሰዓት ቶሎ ቶሎ መሽናትን፣ ከፍተኛ የሆነ የሰውነት ክብደት መቀነስንና የአይን እይታ መደብዘዝ ችግሮችን ለመቀነስ ይረዳል። ቀጥሎ የማንጎ ቅጠልን እንዴት መጠቀም እንዳለብን እንመልከት። ከማንጎ ዛፍ ላይ የተቆረጡ ከ10 እስከ 15 ቅጠሎችን ማዘጋጀት። ከዚያም ውሃ ማፍላት። በሚፈላው ውሃ ውስጥ የማንጎ ቅጠሉን በመጨመር አንድ ላይ እንዲፈላ በማድረግ ሌሊቱን ማሳደር። ጠዋት ከእንቅልፋችን እንደተነሳን ሌላ ምግብም ሆነ መጠጥ ከመውሰዳችን በፊት ከማንጎ ቅጠል የተዘጋጀውን ሻይ መጠጣት። ይህንን ለ2 ወይም 3 ወራት ያለማቋረጥ የዕለት ከዕለት ተግባራችን ውስጥ በማካተት በቀላሉ የስኳር ህመምን መቆጣጠር ያስችለናል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share ና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።